ክቡራን የኢትዮ ፈርስት ኒውስ ቤተሰቦች፣ እንደምን ዋላችሁ? ይህ የማክሰኞ ዕለት ዜናችን ነው። የአማራ ብሔራዊ ንቅናቄ አብን ሰባት አባላቶቹና አመራሮቹ ከእስር መለቀቃቸውን ገለጸ። አብን በድረገጹ እንዳስታወቀው ላለፉት 8 ወራት በፌዴራል ጠቅላይ አቃቤ ሕግ ክስ ተመስርቶባቸው በመንግስታዊ እገታ ስር የቆዩ ያላቸውን የሰባት አባላትና አመራሮችን ዝርዝር ይፋ አድርጓል። እነሱም አንደኛ አቶ ክርስቲያን ታደለ የአብን የፖለቲካ ጉዳዮች ኃላፊ፣ ሁለተኛ አቶ በለጠ ካሳ የአብን ጽሕፈት ቤት ኃላፊ የነበሩ፣ ሶስት ሲሳይ አልታሰብ የአብን የማዕከላዊ ኮሚቴ አባል፣ አራት አቶ አማረ ካሴ የአብን የአዲስ አበባ የህዝብ ግንኙነት ኃላፊ የነበሩ፣ አምስት አቶ ፈንታሁን ሞላ የአብን ማዕከላዊ ኮሚቴ አባል፣ ስድስት አቶ አስጠራው ከበደ የአብን አባል፣ ሰባት አቶ አያለ አስማረ የአብን አባላት ናቸው ብሏል። ክቡራን የቻናላችን ቤተሰቦች፣ በሰበር ዜናችን ዛሬ የኢትዮጵያ መንግስት 63 ሰዎችን ከእስር መልቀቁን ተናግረናል። ይህም ፖለቲካዊ ምህዳሩን ለማስፋት ነው ሲሉ ጠቅላይ አቃቢ ሕጉ ሲናገሩ፣ በተለይ በከባድ ወንጀል የሚጠረጠሩና የተፈረደባቸውን እንዳለቀቁ ግን ተናግረዋል። በሌላ ዜና የውጭ ጉዳይ ሚኒስተር ክቡር አቶ ገዱ አንዳርጋቸው ለይፋዊ የሥራ ጉብኝት ዛሬ የካቲት 17 ቀን 2012 ዓ.ም. ወደ ጣሊያን ማምራታቸው ተሰማም። የውጭ ጉዳይ ሚኒስተሩ ወደ ጣሊያን ያመሩት በተለይ በሁለቱ ሀገራት መካከል እያደገ የመጣውን ግንኙነት ለማጠናከርና በዛው እግረ መንገዳቸውን ከዓለም የእርሻና የምግብ ድርጅት ጋርም ይወያያሉ ነው የተባለው። በሌላ ዜና በአስከፊነቱና በጣም በፍጥነቱ እየጨመረ የመጣው የኮሮና ቫይረስ የአፍሪካ ደም ያላቸውን ሰዎች አያጠቃም የሚለው ዘገባ የሐሰት ብቻ ሳይሆን አደገኛም ነው ተባለም። የኤፊው ጋዜጠኛ ኤልያስ መሰረት እንደዘገበው ሆን ብሎ አፍሪካውያንን አዘናግቶ ለማስጨረስ ካልሆነ በስተቀር ዓላማው ራሱ አይገባኝም። የሚገርመው ብዙ አፍሪካ ውስጥ ያሉ ሚዲያዎችና የ social media ገጾች እንደ እውነተኛ ዜና እየተቀባበሉት ይገኛልም ብሏል። የቻይናው ዶክተር የአፍሪካውያን ደም ለኮሮና ቫይረስ ምቹ አይደለም አሉ የተባለውን ዜና ነው በርካታ የአፍሪካ ድረገጾች እያራገቡት የሚገኙት። ይህ ግን አደገኛ ዜና ነው ተብሏል። በሌላ ዜና ዛሬ ጠዋት 43 ኢትዮጵያውያን ከኢትዮጵያ ወደ እስራኤል መሄዳቸው ተሰማ። 43ቱ ኢትዮጵያውያን አየር ማረፊያ ሲደርሱም የሊኩድ ፓርቲ አመራሮችና ሚኒስተሮች አቀባበል አድርገውላቸዋል ነው የተባለው፣ ቻናል 12 እንደዘገበው። በሌላ አገላለጽ እነዚህ 43 ሰዎችን የዘጠኝ ቤተሰቦች አባላት ሲሆኑ ለበርካታ ዓመታት በጎንደር ተቀምጠው ሲጠባበቁ የቆዩ እንደነበር ተገልጿል። ይህንም አንዳንድ የፖለቲካ ታዛቢዎች ኔታንያሁ ቀጣዩን ምርጫ ታሳቢ በማድረግ ለፖለቲካ ትርፍ ሲል ያደረጉት ነው ብለዋል። ክቡራን አድማጮቻችን፣ የዛሬው ዜናችን ይህን ይመስላል። ስለ ኢትዮጵያ ደግ ደጉን ያሰማን። ስለ ኢትዮጵያ በየቀኑ፣ በየሰዓቱ፣ በየደቂቃው ፈጣን መረጃ የሚያገኙበት ታማኝ የዜና ምንጫችን ነው። ይህ ኢትዮ ፈርስት ኒውስ ነው። እናንተ የጣቢያችን ቤተሰብ ይሁኑ። Like፣ share፣ subscribe፣ comment በማድረግ ወደ ጣቢያችን ይቀላቀሉ። ይህ ኢትዮ ፈርስት ኒውስ ነው። አዲስ የጀመረ ፈጣን እውነተኛ ዜናዎችን የሚያቀርብና ተደራሽነቱ ለሁሉም የሆነ ኢትዮ ፈርስት ኒውስ ነው። እርስዎ የኢትዮ ፈርስት ኒውስ ቤተሰብ ይሁኑ። አዲስ ከሆናችሁ subscribe አድርጉ። ከጎን ያለውን የደወል ምልክት በማግኘትም ፈጣኑና እውነተኛ መረጃ ያገኛሉ።